አድዋን አሁን ካለው ሁኔታ ጋር እንዴት ያስተሳስሩታል? በተለይ የኢትዮጵያን ትናንት ዛሬና ነገ በማስተሳሰር በኩል አድዋ እንዴት ይገለጻል ይላሉ?
ጥሩ፣ አመሰግናለሁ። መጀመሪያ እንኳን አደረሰን። በተለይ እኛ ኢትዮጵያን በሙሉ ለመላው ጥቁር ወይ ደግሞ ለመላው አፍሪካ ሕዝብ አርአያ የሆነው ኢትዮጵያን በመጀመሪያ እንኳን ደስ አላችሁ፣ እንኳን ደስ አለን ይላለሁ። በመቀጠል አድዋ ድልን በተመለከተ በእኛ በኩል የነበረው ጥንት አያቶቻችን አያቴ ሼህ ሆጀሌ አልሐሰን በወቅቱ ጣሊያን ሀገሯን ስትወር አፄ ምኒልክ በመላ ኢትዮጵያ ጥሪ ሲያቀርቡ እሳቸውም ደግሞ ለመላው ቤኒሻንጉል ጥሪ በማድረግ 5000 ጀግኖችን በመያዝ ራሳቸውና ልጆቻቸውን ወታደሮቻቸውን በመጨመር ዘምቶ አዘምቶ ድል የተቀናዘምንበት ቀን ስለሆነ በጣም በጣም ደስ ብሎኛል። በጣም እንኳን ደስ አለን እላለሁ። ከዛ በዘለለ ሌላው ሁለተኛው አድዋ አባይ ነው። አባይን በተመለከተ አባይ በእኛ ክልል ላይ ነው ተገድቦ ያለው። አባይ ሁለተኛ አድዋችን ነው። አባይ ላይ የኢትዮጵያ ሕዝብ አሻራ ከሕፃን እስከ አዋቂ ያላረፈበት እንትን የለም። አባይም በአንድነት ይኸው ጠላትን በአንድነት ጣሊያንን በአንድነት በጋራ ኢትዮጵያ በሙሉ ሆ ብለን እንዳወጣ ነው። የአባይ ልማትንም በጋራ አሁንም ያሸነፍንበት ደረጃ ላይ ነው የምንገኘው። ለምሳሌ አባይ ሲገነባ አባይ የተጠነሰሰው በአፄ ኃይለሥላሴ በጃንሆይ ጊዜ ነበር። ጃንሆይ ሊሰሩ ብዙ ጊዜ አቅዶ ነበር። ያኔ ሲያቅዱ ከአያታችን ሼህ ሆጀሌ ጋር እዚህ ቦታ ላይ መገደብ አለብን ብሎ አቅዶ ነበር። ግን ከውጭ ጠላቶች ሱዳንና ግብፅ እምቢ በማለታቸውና ዓለም አቀፍ ጫና ስለነበረብን በወቅቱ በአፄ ኃይለሥላሴ ፕላኑ ወይ እቅዱ ወጣ እንጂ ሳይተገበር ቀረ። ኮሎኔል መንግስቱ ቀጥሎ መጥቶ እንደዚሁም ሊሰሩ ሞክሮ ነበር፣ ሳይሰራ አሁንም በውጭ ጫና ምክንያት አልተቻለም። አሁንም ሳንተኛ ሳንትን ሳንል በኢህአዴግ ጊዜ በደፋሩ ጠቅላይ ሚኒስትራችን በመለስ ዜናዊ ተጀመረ። በጀግናው ዶክተር አብይ ጠቅላይ ሚኒስትራችን ተጠናቀቀ። ስለዚህ አንድነታችን ኃይላችን ነው። በአንድነት ብዙ ነገር መስራት ይቻላል። ጠላቶቻችንም ማንበርከክ እንችላለን፣ ልማታችንም ማስቀደም እንችላለን የሚል ለመናገር ይፈልጋለሁ።
ጥሩ፣ አቶ ጀማል እጅግ አድርገን እናመሰግናለን።